እና ስለሚያፈቅርሽ ነው እንደዚህ ያደረገሽ?
ትላንት ከሞት ነበር የተረፍኩት።
የኔ መውደድ ይለያላ። አንቺ ማለት እኮ ፍቅረኛዬ ብቻ ሳትሆኚ ሚስቴ፣ የልጆቼ እናት።
የዛን ቀን ወንድሜ እንዴት ስታረጋጊው እንደነበር በደንብ አይቻለሁ። አይከብድሽም ብሩክቲ።
አይ ውሸታም ናት፣ ዋሽታኛለች። ስለ እሷም ልታወራኝ ነው።
ከዛ የሆነ ሰውዬ መጣና እኔንም አንቺንም ይዞን ሄደ።
ምንድን ነው የምትቀባጥሪው?
አይዞሽ፣ በሰላም ትደርሻለሽ፣ አደጋ አይደርስብሽም።
ከአለቃ ጋር እንዴት እንደተደራደራችሁ ማወቅ እፈልጋለሁ።
እሺ፣ በደንብ ላስብበትና አሳውቃለሁ። ትንሽ አትቆይም?
በጣም ብቆይ ነበረ ደስ የሚለኝ። ማነው በዚህ ሰዓት የሚደውለው? እንዳታነሹ።
ፍቅረኛ እየማገጠባት ስለሆነ አይደውልላት።
እኔ አላልኩም። የሴት ጓደኛ ያው ሴት ናት ብዬ ነው።
ይልቅ አለቃ እሷን ለመግዛት ስንት ተቀረበል?
ምን አባሽ ነው የምታወሪው አንቺ ቆሻሻ?
ሮቢ፣ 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 አንተ ሮቢ ተነስ! ኧረ የምንሄድበት ቦታ አለ፣ ተነስ! ሮቢ፣ ሮቢ፣ ሮቢ ተነስ እንጂ ተኝተህ ልትውል ነው እንዴ? ቆይ ምን ሆነሃል?
እማዬ
እረፍዷል እኮ።
እባክሽ ውጭልኝ፣ ትንሽ ልተኛ።
አይ አይ፣ አይሆንም። አሁን መነሳት አለብህ። ተነስ፣ ሻወር ውሰድ፣ ቁርስም ደግሞ ታች ወርደህ ብላ። ተነስ።
እማዬ ሻወር መውሰድም ቁርስ መብላትም አልፈልግም። ማታ video game ስጫወት ስላመሸሁኝ ትንሽ መተኛት ነው የምፈልገው።
እንደው ምን ባደርግ ነው የሚሻልህ? ይህንን game አትጫወት፣ አይንን ያሳምማል ብዬ አላልኩም? በቃ አሰማኝም ማለት ነው።
አሁን መነሳት አልፈለግኩም።
ሮቢ ብተኛ ደስ ይለኝ ነበር፣ ግን አሁን አይሆንም። የምንሄድበት አለ። ተነስ ተነስ።
የትም መሄድ አልፈልግም።
መሄድ ባትፈልግም ግን ግዴታ ነው።
የት ነው መሄድ ባልፈልግም መሄድ ግዴታ የሆነው?
ይኸውልህ ልጅ፣ አዲስና ቆንጆ ሱፍ ላንተ እንገዛለን።
ለምን ሲባል?
እሱን እየሄድን እነግርሃለሁ።
አልሄድም፣ አልፈልግም።
እባክህ ልጅ፣ ለእኔ ለእናትህ ስትል ከጓደኞቹ ጋር ዝግጅት አለ፣ እዛ ነው የምንሄደው። ሁሉም ደግሞ ከልጆቻቸው ጋር ነው የሚመጡት።
የትኛዋ ጓደኛሽ?
አዜብ። አዜብን አወካት አይደል?
አልወዳትም። በወዳትም አልሄድም። ሰው የተሰበሰበበት ቦታ በጣም ነው የሚጨንቀኝ።
ልጄ እባክህ።
እንዴት ዋላችሁ ልጆች?
እንዴት ዋልክ አባዬ?
እንዴት ዋልሽ?
እንዴት ዋሉ?
ስራውን ስለተቀበልሽው ደስ ብሎኛል። ስለ ስራው ያው ፍጹም በደንብ አስረድቶሻል ብዬ አስባለሁ።
አዎ አስረድቶኛል።
አዎ ስለ ሁሉም ነገር አስረድቻታለሁ አባዬ።
አሁን ሮቤል ስላልተነሳ ውስጥ ገብተን እንጠብቀዋ።
እኔ ባስተዋውቃቸው ጥሩ ነበረ።
ችግር የለም። አንተ ወደ ስራ መመለስ ትችላለህ። ሌላውን ነገር ለእኔ ተው። እንግባ።
እሺ።
ነይ።
በቃ እስኪነሳ ጠብቂውና አባዬ ያስተዋውቃቸዋል። ያልኩሽን ሰምተሽኛል ብሩክቲ?
ምን አልከኝ?
አባዬ ያስተዋውቃቸዋል።
እሺ።
ምን ነው ይሄን ያህል አባዬ ያስፈራል እንዴ?
አረ በጭራሽ አያስፈሩም።
ታዲያ ምንድን ነው እንደዚህ በሀሳብ መመሰጥ?
አይ ምንም፣ እንዲሁ ደህና ነኝ።
እሺ፣ ለማንኛውም በጊዜ ከተመለስኩ አገኝሻለሁ። ደህና ዋይ በቃ።
እሺ።
ይሄ ደግሞ አዲስ surprise መሆኑ ነው።
አንቺን ያን ያህል surprise ያደርግሻል ብዬ ስላላሰብኩ ነው።
እንዴት አይገርመኝም። ቆይ ምን አግኝተህ ነው ስራ ያስተውካት?
እሷን የሚመጥን ቆንጆ ስራ።
ምንድነው ደግሞ እሷ የሚመጥን ስራ?
እስኪ ገምች።
ስራው አንተን ጥቅም ያስገኛል?
እኔ ጥቅም ይኑረው አይኑረውም ምን ልዩነት አለው?
አንተ ጥቅም ካገኘህበት ልጅቷ አጭር ቀሚስ አስለብሰህ እንደምንግድባት ግልጽ ነው። ስለዚህ ምንም ሊሆን ይችላል።
አንቺ ፍቅረኛ የሆነሽ ቢሆን አደርገዋለሁ። እሷ ላይ ግን ይሄን በጭራሽ አላደርገውም።
ደግሞ ይሄ ምን ማለት ነው?
አንቺ እሷን የምታስቢያት በአንቺ ልክ ነው። ግን ያላወቅሽው ነገር እሷ ከአንቺ 1000 እጥፍ እንደምትበልጥ ነው።
እሱን አንተ አትነግረኝም።
አየሽ፣ አንቺ እንኳን ታውቂዋለሽ፣ መናገር አይጠበቅብኝም።
እንግዲህ የቀመስከው የምታውቀው አንተ ነህ። ምርጫውን ለአንተ ትቼዋለሁ።
እሷ እንደ አንቺ ለተመኛት ሁሉ የምትገኝ ሴት አይደለችም። የኔ የትም የምትገኝ የዱር እንስሳ።
አንተ
በይ በይ በይ፣ ቻው ቻው። አሁን ስራ አለብኝ።
Hello hello። ጭራሽ ስልኩን ጆሮዬ ላይ ዘጋኸው። ጠብቀኝ ብቻ ብሩክ። በቅርቡ እግሬ ስር ካላንበረከኩ እኔ ጄሪ አይደለሁም። አንተ ውሻ ልጅ።
ምን ነው ችግር አለ እንዴ?
አረ ምንም ችግር የለም፣ ደህና ነኝ።
እያየሽኝ ነበር ነው መስሎኝ ነው።
ከሰው ጋር ተመሳስለውብኝ ነው።
ከማን ጋር ተመሳስዬብሽ ነው?
አይ መስሎኝ ነው፣ ይቅርታ።
አንቺ ሞንሽ አባዬ እዚህ ቤት ውስጥ እኔን የማዘዝ ምንም መብት የላችሁም። አንቺ ማን ስለሆንሽ ነው እኔን የምታዝዢኝ?
ልጄ እባክህን ተረጋጋ።
ልንገርሽ፣ በጣም ታስጠይኛለሽ። በጣም ነው የምታስጠይኝ። ውጭልኝ ከክፍሌ።
እባክህ እኔ እንደዚህ እንድትሆን አልፈልግም። እባክህን
ልጄ ምንድን ነው? ቆይ ምን ሆነሃል?
አባዬ ድጋሚ ይህችን ሴትዮ እዚህ ቤት ማየት አልፈልግም። እባክህ አስወጣልኝ፣ እባክህ።
ምንድን ነው ሰናይት?
እባክህ ልጄ ይቅርታ አድርግልኝ። እኔ እኮ እንደዚህ ያናድድሃል ብዬ አላሰብኩም ነበር።
እሷ ሱፍ እንድለብስ ከፈለገች እኔ ሱፍ እለብሳለሁ። እሷ እዚህ እንደሆን ከፈለገች እዚህ እሆናለሁ። ቆይ እሷ ማናት? አንቺ ማነሽ?
ሰናይት ከዚህ ክፍል ውጪ።
እባክህን ተክሉ።
ያልኩትን ሰምተሻል አይደለ? ከዚህ ክፍል ውጪ።
የተናገርኩትን አልሰማሽም? አንቺንም ይወክላል። ክፍሌ ውስጥ ማንም ሰው እንዲኖር አልፈልግም።
ክፍሉን ላጸዳዳና እወጣለሁ። ተረጋጋ።
ቶሎ አነሳሽና ውጪ።
እኔ ግን አንተም ብሆን እንደዚህ አልበሳጭም ነበር።
ምን ማለት ነው እሱ ደግሞ?
ቆይ ለምንድን ነው እንድበሳጭ የሚፈልጉ ሰዎችን እየተበሳጨው ማስደስታቸው?
በዚህ ሰዓት ያንቺን ምክር የምሰማ ይመስልሻል? አሁን ከዚህ ክፍል ውጭልኝ።
ቆይ እሷ ሱፍ እንድለብስ ከፈለገች አንተ ለምን ማሊያ አትለብስም? ወይም ደግሞ ቱታ አሊያም ደግሞ ትልትል ያለው ሱሪ። እንደዛ ብታደርግ እኮ በጣም ትናደዳለች።
ስለ ምክርሽ በጣም አመሰግናለሁ። አሁን ግን ያንቺ ምክር አያስፈልገኝም።
ለምን?
ውሸታም ስለሆንሽ አንቺን አላምንሽም።
እኔን ውሸታም?
አዎ ውሸታም ነሽ። ባለፈው ከፎቅ ላይ እንወድቃለን ብለሽ ዋሽተሽኛል።
አሁን በጣም ጥሩ ስሜት ተሰማኝ። አዎ ቶሎ ምረሳ ሰው አይደለሁም ማለት ነው። ግን አሁን ያልኩህን ምክር ተጠቀምበት፣ ይጠቅማል።
አልፈልግም፣ አልፈልግም።
ድሮ እማዬ የምትናደድብኝ ልብሴን ጭቃ ሳስነካ ነበር እና ከእሷ ጋር ስንጣላ ልብሴን እያቆሸሽኩኝ አናዳት ነበር።
እኔ እናቴን አልወዳትም። ምን እንደሚያስደስታት ምን እንደሚያስከፋት ምንም አላውቅም።
እሺ ቆይ አሁን ካለበት እንዴት እንድትወጣ ምን እናድርግ?
አንቺ የኔ መናደድ ግድ ይሰጥሻል?
አዎ አሁን ጓደኛሞች አይደለም? አንተን የሚያናድ ነገር በሙሉ እኔንም ያናደኛል።
እኔና አንቺ ጓደኛሞች አይደለንም። ተከፍሎሽ ነው እዚህ ቤት የመጣሽው።
እሱ እውነት ነው። ግን ደግሞ ጓደኛሞች ከሆንን አንድ ነገር ቃል ገባልሃለሁ።
ምንድን ነው እሱ?
እዚህ ቤት ስራ ባቆም እንኳን እናወራለን።
አንቺን ማመን ይከብደኛል።
ስታስበው አሁን ለምን ዋሻለሁ? አሁን እኮ የፎቅ ጫፍ ላይ አይደለም ያለከው። ጓደኛሞች ሆነን።
ሰናይት፣ አሁንስ የአንቺ ነገር ስልችት ነው ያለኝ። ቆይ አንቺ ልጁን ማናደድ ያስደስትሻል እንዴ?
ቆይ እንዴት ነው እንደዚህ የምትናገረኝ?
እንዴት እንድናገርሽ ነው የፈለግሽው? የልጄን ሰላም እየነሳሽ ያለሽው እኮ አንቺ ነሽ። የሚናደደው የሚበሳጨው በአንቺ ምክንያት ነው።
እኔ እኮ እንዲናደድ ፈልጌ አይደለም። ቁርስ እንዲበላ ነው የቀሰቀስኩት። በቃ ተናደደ።
1000 ጊዜ ቀስቅሰሽ ታውቂያለሽ፣ ግን እንደዚህ አልተናደደም። አሁን ምን እንዳደረግሽ ለውጭ እጠይቀዋለሁ።
ቆይ ተክሉ፣ እኔም እኮ የልጄ ነገር ያሳስበኛል። ቆይ እንዴት ነው አንተም እንደዚህ እንደ እርኩስ ሰው የምታናግረኝ?
የትኛዋ እናት ናት ልጇ እንዲናደድ የምትፈልገው? እ? እስኪ ንገሪኝ።
እኔ እኮ ልጄ እንደ ሌሎቹ ልጆች እንዲወጣ እንዲጫወት እፈልጋለሁ። በቃ ይሄ ነው።
በግድ አስረሽ በገመድ እየጎተትሽ እኮ ልታስወጪው አትችይም።
ቆይ የጓደኞቼ ዝግጅት ላይ እንሂድ ማለቱ ምኑ ነው ክፋቱ?
ከዚህ በኋላ ልጄ በአንቺ ምክንያት ቢከፋ
በቃ ተክሉ፣ በቃ ለእኔም እኮ ልጄ ነው። የልጄ ነገር ያሳስበኛል። ቆይ እንዴት ነው አንተስ እንዲህ አንጀት የሚያቆስል ነገር የምትናገረኝ?
ታዲያ አንቺም እንደ እናቱ ሁኚለታ።
እሞክራለሁ። እኔም እኮ ልጄ እንዲናደድ አልፈልግም። የልጄ ሁኔታ እኮ ያመኛል።
እንዴት ነው? ተረጋጋ?
አዎ፣ በጥቂቱም ቢሆን ተረጋግቷል።
ሄጄ ልዋ።
አቶ ተክሉ ትንሽ እንዲረጋጋ እንተው።
እሺ።
ይቅርታ ካላስቸገርኩሽ ምግብ መስራት ፈልጌ ነበር። እቃውን ታሳይኝ።
የምን ምግብ?
ሮቢ ምግብ ከሰራውለት እንደሚበላ ነግሮኛል።
እኔ እሰራለታለሁ። ለእኔ ንገሪኝ።
ይቅርታ ግን እኔ እንደምሰራለት ነው ቃል የገባሁለት።
ለልጄ ምግብ የምሰራለት እኔ ነኝ።
አይገባሽም እንዴ? በቃ ተስራለት። መብላት ቢፈልግ እኮ መጀመሪያ የሰራሽለት አንቺ ነበርሽ አይደለም እንዴ?
እሺ በቃ ነይ እቃውን ላሳይሽ። ምን ብለሽ ነው ምግብ እንድትሰሪለት የጠየቀሽ?
ምንም፣ እያወራን ነበር። ምግብ ልስራልክ ስለው እሺ አለኝ።
ያወራሹን አይደለም የጠየቅኩሽ። ምን ብለሽ ነው ምግብ ስሪልኝ ያለሽ?
እኔና ሮቤልን የሚያግባቡን ብዙ ነገሮች አሉ።
ምንድን ናቸው?
ምን መሰለኝ ሰናይት።
ምን? አንቺ ምን ብለሽ ነው የጠራሽኝ?
ሰናይት፣ እንደዛ ብለው ሲጠሩሽ የሰማው መሰለኝ። ምን ነው ተሳሳትኩ እንዴ?
ለማንኛውም እንደዚህ ብለሽ እንድትጠሪኝ አልፈቅድልሽም። ወይዘሮ ጨምሪበት እሺ።
እሺ ወይዘሮ ሰናይት፣ ይቅርታ ላጠራሪ።
ምን እንደሚያግባባችሁ እንድትነግሪኝ እየጠበኩሽ ነው።
ድሮ ልጅ እያለሁ እንደ ሮቤል አይነት ችግር ያለባት ጓደኛ ነበረች። ምንድን ነበር የህመሙ ስም?
ልጄን በሽተኛ ነው ብሎ ለመፈረጅ የቸኮልሽ አልመሰለሽም ቆንጅት?
ይቅርታ ግን እኔ እንደዛ ለማለት ፈልጌ አልነበረም። እንደ ሮቤል አይነት ችግር ካላቸው ሰዎች ጋር የመግባባት ልምድ አለኝ።
ለማንኛውም ብዙ ፈጠን ፈጠን አትበይ። ይሄ ቤት ትልቅ የቤተሰብ ቤት ነው። ብዙ ልታውቂያቸው የሚገቡ ህጎች አሉ። እሺ።
እሺ፣ ምግቡን ልስራና በኋላ እናወራለን።
የመውጫ ሰዓትሽ ስለደረሰ ነው 10 ጊዜ ሰዓትሽን የምታየው?
አረ እንደዛ አይደለም።
አንቺ ቆይ ከመዋሸት ሌላ ስራ የለሽም እንዴ?
አንተ እንድቆይ ከፈለክ እስከፈለግከው ሰዓት እቆይልሃለሁ።
ግን አንድ ሰው ጋር መደወል አለብኝ።
ለማን?
አንድ ጓደኛ ያለ እና እኔ በፈለግኩት ሰዓት አላገኘውም። ብዙ ስራ ይበዛበታል።
ግን እኮ ፍቅረኛሽ ከሆነ በማንኛውም ሰዓት የማውራት ግዴታ አለበት።
ምን? የምን ፍቅረኛ? ማነው ፍቅረኛዬ ነው ያለክ? ጓደኛዬ ነው።
ፍቅረኛ የለሽም?
አዎ የለኝም።
በዛው 10 ጊዜ ሰዓትሽን ካየሽ የመድኃኒቴ ሰዓት ስለደረሰ አዘጋጅልኝ።
ውይ ምን ሆኜ ነው የረሳሁት?
ስራሽ መሰለኝ። አንቺን ማስታወስ አይጠበቅብኝም።
እሺ እንደዛ ከሆነ ለእናትህ መድኃኒትን አርፍደህ እንደወሰድክ እነግራታለሁ።
ለምን?
ከዚህ በኋላ እኮ ጓደኛሞች ነን። ስለዚህ እናትህን በደንብ አድርገን እናበሳጫታለን።
አመሰግናለሁ። በቃው ምግቤን ልብላበት።
እሺ ቶሎ ቶሎ ብላና መድኃኒትን እንሰጥሃለሁ።
እሺ
እሺ እንደዛ ከሆነ እኔ መሄድ እችላለሁ?
ትችያለሽ።
ቻው። እሺ።
ቻው።
እየወጣሽ ነው?
አዎ ስራዬን ጨርሻለሁ። ሮቤልም አሁን ተኝቷል።
እስካሁን አብረሽው ነበርሽ። በጣም አሪፍ። እኔም እንደዛ እንዲሆን ነው የምፈልገው።
እሺ እርስዎ እንደፈለጉት ይሆናል።
ካሉ ልምድ አንጻር አዲስ ሰራተኛ ሲቀጠር ስራቸውን በአግባቡ ነው የሚሰሩት። ስራቸውን ለማስመስከር እየቆዩ ሲሄዱ ደግሞ ይቀየራል። እኔ ደግሞ እንደዛ እንዲሆን አልፈልግም።
እሺ ችግር የለውም፣ እንደዛ አይሆንም።
እሺ ሰዓትሽን አልሻማብሽ። መልካም ቀን።
ስደውልልክ ስልክ አታነሳም። እዚህ መሆኔን እንዴት አወክ?
በዚህ ሰዓት ከዚህ ቦታ የትም እንደማትሆኝ እርግጠኛ ስለሆንኩኝ ነው።
ቆይ እሺ፣ አበባው ምንም በማስመልከት ነው?
በዋናነት ይቅርታ ለመጠየቅ አንቺን ሳላስፈቅድ ስራ እንድትጀምሪ ስላረኩሽና ስራ ቦታሽ ሄጄ እንደለቀቅሽ ስለነገርኳቸው በጣም ይቅርታ።
በእርግጥ እንደዛ ማድረግ አልነበረብህም፣ ግን እኔም አስቤ ወስኜበት ነበር።
የምርሽ ነው?
አዎ፣ ስራ እንደምለቅ ልነግራቸው ስሄድ ነው ያገኛችሁኝ።
አየሽ፣ ባልና ሚስት ከአንድ ወንዝ ይቀዳሉ ማለት እንደዚህ አይደል? ታውቁኝ ነበር ማለት ነው።
ሳትጠይቀኝ ግን እንደዛ ማድረግ አልነበረብህም።
በጣም ይቅርታ። ያንን ያረኩት እርግጠኛ ስለነበርኩኝ።
ለዛሬ በይቅርታ ታልፋል።
ምነው የኔ ውድ የሆንሽው ነገር አለ እንዴ?
ብሩኬ፣ አባዬ ናፈቀኝ።
ምን?
አባቴ በጣም እየናፈቀኝ ነው።
አይዞሽ የኔ ቆንጆ፣ እኔ ያለሁልሽ።
እማዬ ከኔ መደበቅ የፈለገችው ነገር አለ።
ምን ልትደብቅሽ ትችላለች?
ብሩኬ፣ ማንም ሰው አያምነኝም። አባቴ ሲሞት በዓይኔ አይቻለሁኝ፣ በደንብ አስታውሳለሁ።
ቆይ አንቺ እንደምትዩ ከሆነ እናትሽ ለምን ዋሸች?
መልስ ማላገኝላቸው ብዙ ጥያቄዎች አሉ።
ምን አይነት?
ልጅ እያለን እዚህ ሀገር አልነበረም የምንኖረው። ቤተሰብ፣ ዘመድ፣ የአባቴ ጓደኞች ነበሩ። የእናቴን ታኮ ጫማ አድርጌ ሜካፏን ስቀባ አስታውሳለሁ።
ኧረ ሀረግዬ እንዴት?
እናቴ እንደዚህ አይነት ሴት አልነበረች። በጣም ከዚህ የተለየች ሴት ነበረች። ብሩኬ፣ አንዳንድ ነገሮችን አስታውሳለሁ።
እሷ የሆነ ነገር ልደብቅሽ ከፈለገች በቃ አታስጨንቂያት። ደግሞ በዚህ ልክ ምንም ነገር አትደብቅሽም።
ሁሌም ለራሴ የምነግረው አንድ ነገር ነበር። የአባቴን ገዳይ ድንገት እንኳን ባየው አስታውሰዋለሁ፣ ቀልቤ ይነግረኛልን ነበር።
ቆይ እናትሽ ታሞ ነው የሞተው ካለችሽ አንቺ እንዴት ከሱ አውቀሽ በሰው ተገሎ ነው አልሽ?
እማዬ የምትለው ነገር ልክ ከሆነ በቃ እኔ ጤነኛ አይደለሁኝም፣ አይምሮዬ ልክ አይደለም።
ይኸውልሽ አሁን በቃ ይሄን ነገር እንርሳው። ውሎ እንዴት ነበረ?
አሪፍ ነበር።
ከሮቤል ጋር ተገናኛችሁ?
አዎ፣ በጣም ተግባቢ መሬት የሆነ ጸባይ ያለው ልጅ ነው።
አዎ፣ በጣም ደስ የሚል ልጅ ነው።
ብሩኬ፣ እማዬ ካንተ ጋር እንደሆንኩ ብታውቅ ደስ አይላት።
ለምን?
እኔ እንጃ፣ ግን ፍቅረኛ መያዜ አያስደስታት።
አሁን እኮ ተመርቀሽ ትምህርትሽን ጨርሰሻል። የራስሽ ስራ አለሽ። እንዴት እንደዚህ ሊሰማት ይችላል?
አላቅም፣ ግን ብዙ ደስተኛ አትሆንም።
ምናልባት ልጇ ድሃ እንዳታገባ ይሆናላ። ከዚህ ውጪ ሊያናዳት የሚችል ነገር ያለ አይመስለኝም።
ወደፊት ሀብታም እንደምትሆን እኮ በጣም ግልጽ ነው።
እናትሽ ወደፊቱን ያውቃሉ?
በደንብ።
ይሄ ጃኬት የብሩክ ነው አይደል?
አዎ እማዬ።
ይሄ ብሩክ ማን ነው? የኔ ልጅ?
አሁን እዚህ ቆሜ ሰው እንዳያየኝ ይልቅ አስገቢኝ።
ወዴት ወዴት? አንተም ማን ጠራክ?
አይኖች በጣም ያምራሉ።
ከልጄ ጋር እያወራሁ ስለሆነ ለአንድ ደቂቃ ተውጭ።
እሺ።
አልፈልግም። ከአንቺ ጋር ማውራት አልፈልግም። እኔ የአንቺ ልጅ አይደለሁም። የአንቺ ልጅ መሆን አልፈልግም።
ለእናቱ ያለው ጥላቻ በጣም ያስደነግጣል። ለምን እንደሚጠላት አንተ ታውቃለህ?
ውጭልኝ!
ስራዬን ጨርሻለሁ።
ማን ነው ማሬ?
መጣ የኔ ፍቅር፣ 2 ደቂቃ።
ማን ነው?
እዚህ ሰፈራችን ልጅ ነው፣ አስተናጋጅ ነው።
እሷ የሰራችው ምግብ ከምበላ ሶፍት ላይ ዘይትና ጨው አድርጌ ብበላ ይሻለኛል።
እንዴ ይሄን ያክል?
ምን ያደረግሽ ነው?
ምን እያደረኩ ነው?